ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ስጥልኝ። በመላው ዓለም ያላችሁ ተመልካቾቻችን ሰላምታችሁ በያላችሁበት ይድረስ። ተሾመ ሽፈራው ነኝ። ይህ ሰላም ቲዩብ ነው። ሰላም ቲዩብ ያው እንደሚታወቀው በተለያዩ ወቅታዊ ጉዳይ ሀገርን ትውልድን በሚጠቅም ጉዳይ ወደ ቢሮአችንም ወደ መስክም በመውጣት የተለያዩ ፕሮግራሞች እንሰራለን። ዛሬ በጣም በሚደንቅ ሁኔታ በሀገራችን በትልቁ በተለይ የተጎዱ ወገኖቻችንን የምታግዝ እህታችን በመሀል ትገኛለች። ፓስተር ኪያ ስብሐት ትባላለች። የ Born Again የአእምሮ ሕክምና ማዕከል መስራች ናት። ብዙ ውይይቶችና ብዙ ነገር ይኖረናል። በአጋጣሚ ይህንን ፕሮግራም ከመቅረጼ በፊት ማዕከሉ ድረስ ሄጄ በእውነት ኢትዮጵያ ውስጥ እንዲሰራሉ እስከምል ድረስ በጣም የሚደንቅ ስራ የሰራች እህታችን ናት። እኔ ያው ትንሽ መግቢያ ተንደርድሬ ያለው ራስሽን ብታስተዋውቂ።
አሁን ኪያ ስብሐት እባላለሁ። በዳግም ውልደት ውስጥ ወይም በእብዶቹ ቤተክርስቲያን ውስጥ በመጋቢነት አገለግላለሁ። በ Born Again Mental Health ውስጥ ደግሞ መስራች ሆኜ እሱንም እሰራለሁ።
ባለትዳር ነሽ?
ባለትዳርና የአምስት ልጆች እናት ነኝ።
አምስት ልጆች ነው ያሉሽ?
ሁለት ወንድ ሶስት ሴት ልጅ አለኝ።
እንግዲህ ፓስተር ኪያ እኔ ቦታው ድረስ መጥቼ አይቼዋለሁ። በጣም የሚገርም ነገር ነው። ወደ ውስጥ ስንገባ በብዙ ነገር እንገባለን። እዛ ፕሮግራሙ ላይ ብዙ ጊዜ ሳረግሽ እኔ profession አይደለም ስትይ ነበረና profession ያልሆነ ነገር ውስጥ በጥሪ እንደገባሽ ያስታውቃል። ግን ከ profession አለን ከሚሉ ሰዎች በላይ ነው የሰራሽው እና እንደው profession ሽ ምንድን ነው?
ይሄ ነው የምለው የለኝም። ልጅ ሁኜ ማለት ነው የህግ ወዳለሁ እና ጀምሬ ያው መርካቶ አካባቢ ነው ተወልጄ ያደግኩት። ቤተክርስቲያንም ቤቴል መካነ ኢየሱስ ውስጥ ነው እንግዲህ ጌታን አግኝቼ እዛው የቆየሁትና ከዛ በኋላ የመርካቶ እንግዲህ ወደ ንግድ ይስብሃል።
አዎ።
ከዛ የቀለሙን ነገር ትቼ እንዳልኩ ጀምሬ አቋርጬ ወደ ንግድ ተጠቅልዬ ገባሁ። ፋሬስ ኮስሞቲክስ ኢንዱስትሪ ነበረኝ። በሱ ነው እንግዲህ በብዛት የምታወቅ የነበረው። ከማግባቴ በፊት እነዚህ ነበሩ። ከዛ ወደ 90ዎቹ ላይ ደግሞ ወደ ጋብቻ መጣሁ። ካገባው በኋላ ኮስሞቲክሱ ቀጠለ። ብሎኬት ማምረቻ ወደዛ አካባቢ ከሄድኩበት አንዱ ምክንያት ሰፊ ቦታ ነው። ብሎኬት ማምረት ነው የጀመርኩት። አቤኔዘር ብሎኬት ማምረቻ ነበር። እንግዲህ እነዚህ ውስጥ ነበር የቆየሁት
እንጂ እንደዚህ አቅም ያጡ ወገኖቻችን የማገዙ ምናምኑ ከልጅነት ሳይሆን አንቺ የቢዝነስ ሰው ልጅ ነበርሽ ማለት ነጋዴ፣ ማይቀመጥ ነጋዴ፣ ከመርካቶ እስከ
ማይቀመጥ ነጋዴ። የሚገርምህ የመጀመሪያ ልጄን ልወልድ ቅዳሜ ቀን ነው ታህሳስ 10 ቀን የወለድኳትና ታህሳስ 9 ቡታጅራ ነበርኩ። ምክንያቱም ወደ ክፍለ ሀገር ምንድን ነው እንሸጣለን፣ የማዳረስ ስራና ከመተኛቴ በፊት እሱም ማስተካከል አለብኝ ብዬ 4:30 ነው ከምሽቱ የገባሁት ታህሳስ 9። ከዛ ታህሳስ 10 8 ሰዓት አካባቢ ወለድኩ።
በሰዓታት ልዩነት ማለት
በቀናት ያው ምሽት ነው የገባሁት። 4:30 ምሽት ገባሁ፣ አድሬ 8 ሰዓት ላይ ወለድኩ። እና እንደዚህ ነበር የምሰራው።
በጠንካራ በስራ ባህል
ምንም እኔ እንግዲህ ብዙ ሰዎች ያውቁኛል ብዬ ተስፋ አደርጋለሁ። ያው ጌታ ቤት ልጅ ሁኜ ነው የመጣሁትና ከመስራት ውጭ ምንም መስራት ማደግ ነው። ያው እዛ ውስጥ ስትሆን ሁልጊዜ የምታስበው እንዴት አድጋለሁ፣ እንዴት እጨምራለሁ ነው የምታስበው። ከዚህ የተለየ ሀሳብ አልነበረኝም።
እና እንዴ ወደዚህ ወደ የአእምሮ ህሙማንን ወደ መንከባከቡ ወደ መርዳቱ በምን አይነት ጥሪ ገባሽ? በመገለጥ ነው? በሸክም ነው ወይ ያለውን ነገር በማየት?
ምንም ሁሌም የሚገርመኝ እኔ ካለው ትንቢት አለ የምሄድበት ቦታ ማለት ነው። እፈልጋታለሁ አይገባኝም ማለት እግዚአብሔር እኔም ፈልጎ አያጣም ብዬ አስባለሁና እፈልጋታለሁ የሚለው ነገር ብዙ ጊዜ አለ። እንዳልኩ አይገባኝም። ለእኔ መዳኔ በጣም ትልቅ ነገር ነው። በጣም የወጣሁበት ቤተሰብ ጊዜ የለኝም እንጂ አንዳንድ ሚዲያዎች ላይ ተናግሬዋለሁና ወላጆቼ 6 ልጅ ሞቶባቸው እኔ ሰባተኛ ልጅ ነኝ።
ማለትም በተከታታይ?
አዎ በተከታታይ 5 ወንድ አንድ ሴት ሞቶ እኔን በቃ ጥንቆላ ቤት፣ ታቦት፣ ብዙ ነገር ብለው ነው። እኔ ሰባተኛ ደግሞ የመጀመሪያ ልጅ ነኝ።
ስድስቶቹ አልቀው ግን ሰባተኛው ነሽ፣ እንደ መጀመሪያ ልጅ ነው።
ስድስቶቹ ሞተው ያው እንደ መጀመሪያ ነኝ፣ ስድስቱ ስለሌሉ ማለት ነው።
ይገርም ነው። እንደው አንዴ መወራት አለበት እንጂ ይሄ ለሰው አስተማሪም ስለሆነ በእግር መንገዳችን ይሄንን ቤተሰብ ስድስት ልጅ እንደዚህ እንዲያጣ ያደረገው ምንድን ነው?
ደስ ይለኛል።
እንደው
በቃ የባዕድ አምልኮ አለ family ውስጥ፣ በአባቴ በኩል በእናቴ በኩል። ይሄ ግራ ሳይገባ ማለት አምልኮም ባይኖርህ በሰይጣን አይደለ በክርስቶስ እስካልሆንክ ድረስ በአንድም በሌላም የጨለማ ልጅ ነህ።
ትክክል ተጠቂ
እኛ ቤት ደግሞ እንደው special ተደርጎ ይፈለጋል ይመስለኛል አምልኮ ነገር ምናምን፣ እና እሱ የራሱ ትልቅ ተጽዕኖ ነበረው። መጨረሻም ላይ በየዓመቱ አሩሲ ይወሰዳለሁ፣ ፈረቀሳ ማለት ነው።
አንቺ ራስ
ስለት ተደርጎ በዓሉ የጥቅምት ገብርኤልና የሐምሌ ገብርኤል ነው በዓሉ የሚደረገው፣ ፈረቀሳ የምትወሰደው። ጥቅምት ካልሄድኩ ሐምሌ እወሰዳለሁ። ሐምሌ 19 ወይም ጥቅምት 19 ነው በዓሉና አያቴ ተስላ ልጅ ከወለደች ልጄ፣ እናቴ ደግሞ በመወለድ ለእናቷ አንድ ልጅ ናት። ስለዚህ ስድስት ልጅ ሲሞትብህ ልጅህ ምን ማለት እንደሆነ አስብ። ብዙ በታቦት ግሸን ማርያም መስከረም 21 እወሰዳለሁ። እንግዲህ እንደዚህ ነበር የኛ ቤተሰብ፣
ማለትም አንቺ ተስለው ሲወስዱሽ ግማሽ ወደ ቤተክርስቲያን ግማሽ ወደ ጠንቋይ ቤት ስትሄጂ
ተስለው ማለት ነው። ልጅ ከሰጠኸኝ ተብሎ እስከተወለድኩ በኋላ በየዓመቱ ግማሽ ወደ ቤተ ክርስቲያን፣ ግማሹ ወደ ጥንቆላ ስራ እወሰዳለሁ።
ማለትም ለአቅመ ሔዋን እስከምትደርሺ ይሄ ነገር
አዎ፣ 15 ዓመቴን አክብሬ ነው እኮ ወደ ጌታ ቤት የመጣሁት።
ታስታውሻለሽ? ይሄ event ኦችን በሙሉ
ኧረ በጣም አስታውሰዋለሁ፣ በጣም አስታውሰዋለሁ። አንገቴ ላይ በቆዳ የሚሰፉ ሶስት ነገሮች በቀይ ክር ምናምን ነበሩ። በኋላ I mean ወደ 11 ዓመት 12 ዓመት አካባቢ ያው ይደብርሃል እዛ እድሜ ላይ፣ እና ብር ተደረገልኝ። ማንገቻው ቀዩ ገመድ ቀረና እንደዚህ ተደርጎ እዚህ ጋር ሆኖ ብር በብር ሀብል ተደርጎ ተደረገልኝ እና አውቀዋለሁ በጣም።
ያው ቤተሰቦችሽ መቼም ስድስት ልጅ ሲያልቅባቸው በስስት ነው ያሳደጉሽ።
በጣም በስስት።
በጣም ያሳዝናል
አዎ፣ ከኔ በኋላ አንድ ሴት ልጅ ወልደዋል። ሁለት ብቻ ነው።
እኮ በዚህ መሀል እንደው የነበረውን event ታስታውሸዋለሽ?
ሁሉንም አስታውሰዋለሁ።
እንደው ትንሽ እንደው ብናወራ ይሄ ምንድነው ፈረቀሳ ምናምን ያልሽ ቦታ ላይ የሚደረጉ event ኦችን ታስታውሻለሽ? እንደው ለሰው ለምን መሰለሽ ግማሽ ወደ ሃይማኖት ቤት ይሄዳል።
አስታውሳቸዋለሁ።
አሁን ድሮ የሆነ የተወሰነ ሃይማኖት ብቻ ነበር። አሁን ከፕሮቴስታንትም ወደዛ እየሄዱ ሃይማኖት ሆኖ በሚያሳዝን ሁኔታ ስለሰማን ነውና በጊዜው የነበረውን ነገር ታስታውሻለሽ?
በጣም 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 የሚገርምህ እኮ እዛ ብቻ አይደለም። እኛ አሁን እኛ አካባቢ ማለት ነው፣ ተወልጄ ያደግኩበት አካባቢ አባቴ family ም ሲመጣ በቃ አውሊያው ገባ ይባላል፣ ጫት ይቃማል። በጣም የተለያዩ ስርዓቶች ማስታውሳቸው በጣም በጣም ብዙ አሉ፣ እቤት ውስጥም ማለት ነው። ስሄድ ደግሞ በቃ እኔ እንደ በዓል ነው ማስበው፣ እንደሆነ ደስታ ነው ማስበው። ስትሄድ እየበላህ ነው፣ እየጠጣህ ነው። እዛ ስትደርስ በጋራ ነው የምትበላው። ቤቱ በረንዳ ያለው ነገር እንደዚህ ያለ ላስቲክ፣ በተለይ ክረምቱ ከባድ ነው። እዛ ሁነህ ነው የሚዘንበው፣ ተዘጋጅቶ ነው የሚጠብቅህ። I mean ኪራይ ይከፍላሉ ብዬ አስባለሁ። እውቀቱ የለኝም እሱ ጋር፣ ያው አያቴ ስለሆነች ሁሉን ነገር የምታደርገው። ግን እዛ ላስቲክ ቤቶች ትሄዳለህ፣ ግቡ ሲባል ውስጥ ይገባል። አያቶቼ በራሳቸው የአሩሲ የዛ አካባቢ እንትኖች ናቸው እና ያው ያውቁታል ሁሉንም ነገር።
ሰዎች ተወላጅ ናቸው።
ያ ስርዓት እንግዲህ ሲካሄድ አውቃለሁ። በተለይ አንዲት ልጅ ጋር ሰንደል ነው እሷ በየዓመቱ ይዛ የምትመጣው እና ያንን ለመስጠት በረንዳ ላይ እንሰበሰባለን ከእሷ ጋር። የኔን አያቴ ናት የምታደርገው። ግምጃ ጨርቅ የሚባል አለ፣ colorful፣ ይሄ ቆንጆ ጨርቅ ግን ሱቲ ነገር እንደሱ ነው እኛ በየዓመቱ የሚወሰደው። የተሳለችው እሱ ይመስለኛል። ከዛ በኋላ ግን ከዛች ልጅ ጋር ነው የምሄደው የምወደው፣ እና ልክ ስንሄድ ልብ ስጡኝ ትላለች። ከዛ በቃ አምላክ ልብ ይስጥሽ ብለው የሚያመላልሱ ሰዎች አሉ። ከዛ ደግሞ ጮኸው ራሳቸውን ስተው በእግር ብረት ታስረው ደግሞ የሆነ ሰፊ ቆርቆሮ ቤት ነገር ውስጥ አብረውን የሚሄዱ ቤተሰቦች እዛ ይቀየራሉ። በቃ በዚህ አይነት ልክ ነው ማስታውሰው። ምልህ deep ጉዳዩን ባላውቀውም ግን ይሄ ነው የሚካሄደው።
የሚገርም ነው።
በየአመቱ ነው እንዳልኩ፣ በአመት አንዴ ነው የሚሄደው። ወይ የጥቅምት እሄዳለሁ፣ የጥቅምት ተማሪ ምናምን ስሆን ደግሞ የሐምሌን እወሰዳለሁ።
እንደ ወደዚህ ወደ ታላቁ ጌታ እንዴት መጣሽ ታዲያ?
Wow፣ እሱ
ከዚህ ከባድ ሁኔታ ውስጥ አምልጠሽ ማለት ነው።
ከባድ ነው።
እሱ በጣም ከባድ ነው። እቤት ተነስተህ አንድ ስኒ ቡና ተደፍቶ ነው ቡና የሚጠጣው። እኛ ቤት አንካሴ አለ በር ላይ እና ቡና ተቀድቶ ያ የመጀመሪያው ሲኒ ነው ተሄዶ ተፈሶ ቆመህ ተመርቀ ጫት የሚቃም ከሆነ ጫት ተተፍቶብህ አሜን ብለህ ነው ቡና የምትቀዳው። Period ላይ ከሆንክ ቡና አትቀዳም። የሆኑ ተልባ ምናምን የሚባሉ ነገሮች አሉ ማስታውሳቸውና አዎ እዛ ውስጥ ነኝ ያለሁትኝ።
ማይበሉ ማይጠጡ ብዛት ነው።
ምንም ወድጀው ነው፣ የተለየ ነገር እንዳለ እኔ አላውቅም። በዚሁ አዲሱ ሚካኤል አካባቢ ነው ቤታችን እና አዲሱ ሚካኤል ደግሞ ሰንበት እሄዳለሁ። የሰንበት ከበሮ እመታለሁ፣ በጣም እመታለሁ። ጎበዝ ነኝ ከበሮ ስመታ፣ መዘምራን ነኝ።
ማለትም መዘምራን ነሽ፣ ታዋቂ ከበሮ መቺ ነሽ።
እንግዲህ ታዋቂነቴን በውል አላውቀውም፣ ብቻ የራሴን ስሜት ከበሮ መምታቴን አውቀዋለሁና መጽሐፍ ቅዱስ ተሸለምኩ። ከዛ በቃ እሱ መጽሐፍ ቅዱስ ደግሞ ቤት ተቀመጠ ተቀመጠ። በመካከላችን አንዲት ልጅ ደብሪቱ ትባላለች፣ ጴንጤ ቤት ሄደች። ያ መቼም እንዴት እንደሚያበሳጭ ልነግርህ አልችልም። በአጋጣሚ እሷ ወደ church ስትሄድ በ church ና በእሷ ቤት መካከል አዲሱ ሚካኤል አለ። አዲሱ ሚካኤልን ሳታልፍ ወደ church ም ወደ ቤቷ መሄድ አትችልም። በቃ ጠበቅን። እሷን group አስተባብረን ደበደብናት።
መዘምራኖች ተሰብስባችሁ እንደው ንስሐ ገብተሻል ፓስተር? እኔ እኮ ያለ ቅናት በጣም የሚያሳዝን ነው።
ከዛ ቅጥቅጥ አድርገን ነጠላዋን ቀዳደን ቱቦ ውስጥ ከተትን። የዛን ለታውኑ ቀጠሮ ያዘ፣ ሄደን ልናያቸው ማለት ነው።
እነሱ እሷ የምታመልክበት ቦታ ምንድን ነው የሚያደርጉት ብሎ ለማየት
እሷ የምታመልክበት ቦታ። አው ያው በተባራሪ ሳንቲም ይጥላሉ።
በመስኮት
ኢየሱስ የማርያም ልጅ ነው አይሉም። ማርያምን አይፈልጉም። ማርያምን በጣም ነው የሚያንቋሽሿት ምናምን በቃ የምትሰማው ማለት ነው። እና እልህኛ ነኝ። እንዲህ ሳድግ ያሰብኩትን ሳላረግ መተኛት አልችልም። በዛ ማንነት ነው የሄድኩት። እዛ ደርሰን ምናልባት
ዱላ አልበቃ ብሎሽ እዛ ደግሞ ያለውን ነገር አይተን ደግሞ ሌላ እንጨምርላታለን።
ልናይ እንግዲህ ምን እንደምናደርግ የሚቀጥለውን ፕሮግራም አላረግንም፣ ግን እንሂድ ብለን ምናልባት ካስታወስከው ቤቴል መካነ ኢየሱስ እንደዚህ ደረጃ ወርደህ ነው የምትገባውና ደረጃው ላይ ከሆንክ direct መድረኩ ይታይሃል። አሁን መግባት የለብኝም አልኩ። እንዳረክ ሲሆን ብቻ አላውቀውም፣ ደጅ ነው የሆንኩት። ከዛ የሃይማኖት መግለጫ አለ። እኔ ሁሉም በሚችል በእግዚአብሔር አብ አምናለሁ፣ ከሰማያት ሰማያት ወርዶ ከድንግል ማርያም በቃ አዞረኝ። ከሰማያት ሰማያት ወርዶ ከድንግል ማርያም፣ ሌላ ምንም አልሰማሁም። ይሄን ሰምቼ ነው የመጣሁ።
ይገርማል።
ከዛ በየፕሮግራሙ ቀን እሄዳለሁ እና የምፈልገው እኔ የሃይማኖት መግለጫውን ነው። ሌላ የሚሰብኩት የሚያወሩት ብዙም አልፈልገውም። የሃይማኖት መግለጫውን መስማት ግን በጣም ያስደስተኛል።
ልብሽን ነክቶታል እሱ።
በቃ የሃይማኖት መግለጫ ሰዓቱ ጋር ሲደርስ እደጅ ነው መሆነው። ከዛ ግን የሚናገሩትን ጥቅሱን እጽፈዋለሁ። ጽፌ ገብቼ ደግሞ አነበዋለሁ።
Refer ታደርጊያለሽ።
አዎ አነባ ያ ከሚካኤል የተሰጠኝ መጽሐፍ እና ሳነበው በቃ ወደዋለሁ እወደዋለሁ ወደዋለሁ። ከዛ ያው የ family የነፍስ አባት መጡና አባቴ የእናት ፋንታ ነው የሚሉኝ እኔን ማለት ነው። እና ሁሉም በአባቴ ዙሪያ ያለ ሰው የእናት ፋንታ ነው የሚለኝ። ከዛ ልክ ተባለና መጽሐፉን ጥያቄ ፈጥሮብኝ እስኪ አባ ይሄን ጥያቄ በስመ አብ ወልድ መንፈስ ቅዱስ የእናት ፋንታ እነዛ መናፍቃን ጋር ሄድሽ አሉ። ይህ መጽሐፍ ቅዱስ እኮ ከሚካኤል ነው የተሰጠኝ። በፍጹም በቃ ከዛሬ በኋላ መናፍቆኛለሁ እንደሱ ከሆነ።
ካልመለሱልኝ አልሽ።
ምክንያቱም በጣም ነው irritate ያደረጋቸው። ለምን ነበር መጽሐፉ የተሰጠኝ? ማለት ያነበብኩት በዚህ አጋጣሚ ነው። አንብቤው አላውቅም። ስለ እንደሚጠቅምም አስቤው አላውቅም። ካነበብኩት ደግሞ ከሰጠኸኝ አነበብኩት ከዚህ ውስጥ መልስልኝ ካልኩ እኮ መመለስ አለብን።
እውነት ነው።
በዛ ሁኔታ መናፍቅ ነኝ አልኩ። በቃ መሄድ ጀመርኩ። እንደዚህ ነው የሆነው።
ነፃ ወጣሽ፣ ጌታን ተቀበልሽ
ጌታን ተቀበልኩ። ከዛ እንዳልኩ የሆነ ነገር እንትን እሰረስራለሁ ይመስለኛል። እግዚአብሔር እንደሱ አድርጎ እንዴት እንዳዘጋጀኝ አላውቀውም። ከዛ አንገቴ ላይ መጀመሪያ አንገቴ ላይ ያለውን ነው የፈታታሁት።
በራስሽ ውሳኔ።
በራሴ ውሳኔ ፈትቼው አንብቤው አቃጥዬው ያማታልን በገላይን እንኳን ታጥቤ ያማታል ያማታል ቶሎ ታርገው ነው የሚባለው። ከዛ አቃጠልኩት፣ ምንም አልሆንኩም
የውሳኔ ሰው ነሽ ነበርሽ ማለት ነው።
ይመስለኛል። የሆነ ነገር ልክ ነው ብዬ ካሰብኩ መልክ ካላስያዝከኝ የመሄድ አቅም አለኝ።
እሺ ፓስተር፣ በጣም ጥሩ ጊዜ እያሳለፍን ነው። ይህንን ቸሩ ደጉን ጌታ ካገኘሽ በኋላ በህይወትሽ ውስጥ ያገኘሽ ለውጥ ሳለ እንደው ለተመልካቾች ምስክር ነው።
በጣም ሁሌም የሚገርመኝ ማለት ነው፣ መጀመሪያ መጽሐፍ ቅዱስ ውስጥ የተዋወቅኩት እስጢፋኖስን ነው። ተወግሮ ሲሞት እንግዲህ early ላይ የሞተ ሰው ነው እና ግን ኢየሱስ ቆሞ ተቀበለው። ይሄ ለእኔ በቃ ከምነግርህ አንደኛ እዛ የጥንቆላ አሰራር ውስጥ ጠብቀኝ ከተባለ ወገዋለሁ ከተባለ ተወጋ ተብሎ ሞተ ተብሎ በጣም ብዙ ነገር አውቃለሁ። በጣም ብዙ ነገር ተረግሞ ነው አፉ ካላለው ምናምን የሚባል ነገር በጣም አለ። እና እዚህ ጋር ስመጣ ደግሞ እስጢፋኖስ ተወገረ፣ ሞተ፣ ግን ኢየሱስ ቆሞ ተቀበለው። ሁሌ በቃ ያኔ ካገኘሁት ጊዜ ጀምሮ እረገማለሁ፣ እሞታለሁ፣ ግን ኢየሱስ ቆሞ ይቀበለኛል።
ማለትም እኔ ወደዚህ እምነት ከመጣው አይምሩኝም፣ ግን የሚቀበለኝ ጌታ አለ ብለሽ proud ታደርጊያለሽ።
አይምሩኝም። አዎ ስሞት ግን በቃ ኢየሱስ ቆሞ ከተቀበለኝ ምን እፈልጋለሁ?
የሚቀበለኝ ጌታ አለ ምፈልግ
እና ይሄ በጣም ልቤን ውስጤን የያዘው እግዚአብሔር የፈለገው መንገድ ይመስለኛል። እና ያልኩት አልቀረም። መንፈሱ በ10ኛው ቀን ትሞታለች፣ በቃ ተዘጋጁ አለ።
ይሄ ቤተሰብሽ ውስጥ የሚመለክ ነው። ለምን ጌታ ማግኘትሽ ታውቆ ማለት ነው።
ታውቆ ምንም ሀሳቤን እኔ በግልጽ በመናገር ነው ያደግኩት።
እና ክዳናለች ብሎ ማለት ነው።
እንደዚህ አዎ ተነቅሻለሁ አለኝ። እዚህ ጋር ንቅሳት በ period ላይ ያልሆነች ከ7 ቀን ወዲህ ሬሳ ቤት ያልገባች ተልባ ያልበላች ተብሎ ትነቀስ የሚያዝህ ነገር አለ
ተመርጠሽ ነበር ማለት ነው። አንቺ በማታውቂዋ
ይመስለኛል። ለዛ ዝግጅት ነበረ። ቡና ስታፈላ ዕጣን ታጨሳለህ። ልክ እንዳልኩ ቆመ አቡል ጀባ፣ ቃሃ ጀባ፣ በረካ ጀባ ብለህ ተመርቀህ ነው ቡናውን የምትቀዳው። እና እኔ እሱን አላረግም አልኩ። መናፍቅ ምንድን ነው የምትለኝ? እኔ አላውቀውም፣ ግን በቃ መናፍቁኛለሁ አልኩኝ። ከዚ በኋላ እሄዳለሁ። እዛ መንፈሱ ተዳፍራኛለች አለ። በዚህ ሁሉ እናቴን በጣም በጣም አመሰግናታለሁ። በጣም 6 ልጅ የሞተባት እናት አስብ። ስድስቱ በትንንሽ እንደሆኑ ወዲያው ነው የሞቱት። እኔ ደግሞ አይን ውስጥ መግባት ጀምሬያለሁ። እና እንደዚህ ድንጋይ ተሸክማ እባክሽ ወይፈኑን እኔ እገዛለሁ፣ አንድ ጊዜ ብቻ ሄደሽ አፉ ይበልሻለች። በፍጹም እኔ የ10 ቀን እስኪደርስ ነው በቃ እስክሞት ነው የምጠብቀው።
ወደ ጌታ ለመሄድ
ሲያድን የሚል አላነበብኩም መጽሐፉ ላይ እና
ግን መሄድ አድራሻሽን አውቆሽዋል።
አዎ ግን ሲሄድ ቆሞ ይቀበለኛል። በቃ ከዚህ ነገር ወጥቼ ሲሄድ ቆሞ ይቀበለኛል። ይሄ 200% እርግጠኛ ነው። እና መሞት ደግሞ ማለት በዛ እድሜ ማስበው እግር ይደርቃል ምናምን ይባል አይደል? እግሬ እየሞተ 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 እዚህ ጋር ሲደርስ ነፍሴ እንደሚወጣ ነው ማስበው። እና እንዲህ እንዲህ ስል እግሬ ይንቀሳቀሳል፣ እግሬ ይንቀሳቀሳል። አልሞትኩም እላለሁ። ግን 9ኛው ቀን ላይ ደከምኩ።
ማለትም መንፈሱ ነው የሚያጠቃሽ።
10ኛ vomit ነው እኮ የሚያደርገኝ። ምንም ውሃ አንድ ስኒ ከጠጣ 2 ስኒ ሆኖ ነው የሚወጣው። በመጨረሻ ኖብል የሚባል ክሊኒክ አለ ወደ ፍልውሃ አካባቢ፣ ዶክተር ኤልያስ ይባላል። Still እንትኑ ሁሉ ፊት ያለ ረጅም ጊዜ ነው ግን ፊት ያለ አረሳውም። Stool አምጡ አለ። Stool እኮ የላትም በ glove አውጡ አለ። እና ነርሶቹ ተረባርበው ምናምን ሲታይ ascaris ተገኘ። ያኔ ታስታውስ ከሆነ እንግዲህ 95 ሳንቲም 3 ኪኒኒ ቀላ ቀላ ያሉ ነገሮች ናቸው። አንዴ ነው የሚዋጣው። Vomit አላታ የቀረው ይቅር ተባለ። በ10ኛው ቀን እንግዲህ እንደ ፓስታ ነው ከውስጤ። መጨረሻ ላይ ሆዴ እንደዚህ እንደ ጨርቅ ነው የሆነው። 11ኛው ቀን ላይ ምግብ እበላለሁ ምናምን አለፈ። እና እናቴ እንዲህ አለችኝ፣ የነብርን ጅራት አያዙ፣ ከያዙ እዚህ ሰፈር እንደማያቸው ጴንጤዎች ወጣ ገባላለሁ ብትይ ለአንቺ አንድ ቀን ትንፋሽ አይሰጥሽም አለችኝ።
አዎ እናትሽም አውቀውታል ማለት ነው።
አዎ ያው በፍርሃት ነው የምትገዛው፣ ይገድልብኛል ብለህ ነው የምትገዛው።
ግን ያሹን አጥብቀሽ እንድትይጂ ግን ነገሩ።
አዎ አለፈ። 10ኛው ቀን አለፈ።
እሳቸውም አንድ ነገር አዩ ማለት ነው።
በጣም አየች። በጣም በዚህ ሁኔታ እንግዲህ ከዚህ ጌታ ጋር የቱን ነግሬ ኬቱን ይቀራል።
የሚገርም
ከዛ በኋላማ እንዳበደ ሰው ነው የምኖረው።
ማገልገል ነው መሮጥ ነው።
ሁሉንም ለጌታ የሚሆነውን ነገር ሁሉ ለማድረግ ምንም አላውቅም፣ እሱ ያውቃል። ሚዛኑ እሱ ጋር ስላለ እኔም በተመለከተ ግን ለዚህ ጌታ የሚደረገው ነገር የምሳሳለት ነገር አለኝ ብዬ አላስብም።
እኔ ምስክር ነኝ ፓስተር።
እስካሁን ስለ ነገ እሱ ያውቃል።
ቪዲዮን በመሀል እናስገባለን። በጣም ነው እኔ ራሴ touch ያደረገኝ፣ እንዲህ አልመሰለኝም ነበረ። ማዕከሉን ጎብኝቼዋለሁ። ሴቶች አሉ አእምሯቸው የተጎዱ የሴቶች ህፃን ልጆች አሉ፣ አባቶች አሉ፣ ትውልዱን የተሸከሙ የተማሩ አሉ። በመሀል በመሀል ምን እንደነበሩ የት እንደደረሱ እነዚህ ሰዎች እንዴት እንደተነሱ በመረጃ እናቀርባለን። በዛ ላይ ደግሞ በየቸርቹ አልቀበልም ተብለው ማለትም ይረብሻሉ ለተባሉ ደግሞ church አቋቁመሽ እንጀራ እየሸጥሽ በተለያየ መልኩ ያቋቋምሽው ማዕከል በመረጃ በዚህ መሀል እናስገባለን። ተመልካቾቻችን የፓስተር ኪያ ማዕከል ምን እንደሚመስል አጠር ያለ documentary ተመልክተን እንመጣለን። ይህንን ይመስላል እንግዲህ ያው መረጃውን ለህዝቡ አቅርበናል። ይህን ማዕከል ግን እንዴት ተወለደ?
እንግዲህ እንዳልኩ እዛ ጋ የተጀመረው ነገር ይሄ ለኢየሱስ ያው ይቀበለኛል ብለሃል፣ መቀበል እሱ ጋር ነው ያለው። ታገኘኛለህ ሰው ህይወት ውስጥ አሁንም አይገባኝም፣ አላውቀውም። ሁለት ጓደኛሞች ቢኖሩ የአንደኛው ችግር ውስጥ ከሰማሁ እኔ ያለሁ ህግ የለኝም፣ ስርዓት የለኝም ማለት ሳላቀው ምናምን ምናምን አልልም። ይህን የሚያውቁ ሰዎች ናቸው። እንግዲህ አንዲት ሴት ባለስልጣን ቦታዋን ወስዶባታል አሉ። እንዴት አልኩ፣ እሷን ለማገዝ ማለት ነው። ስለ እሷ አብዳ ኡራኤል ናት ወይ በኢየሱስ፣ እሷ አብዳ ኡራኤልማ ቤት ምን ያደርግላታል? በቃ እሷ ትነሳ አልኩ። አማኑኤል ሆስፒታል ደግሞ አንድ ማቀው ሰው አለ፣ ዶክተር መልካሙ ይባላል። ለእሱ ደወልኩለት። በቃ ላኪያት አለ ለልጆች። በዚሁ አጋጣሚ ደግሞ ባሌን አመሰግናለሁ። እሱም ልክ እንዲህ አይነት ነገር ነው የምታየው። በቃ እከሌ እንደዚህ ሆነ ከተባለ ታገኘዋለህ።
ተመሳሳይ ነው፣
ተመሳሳይ ነገር ነው።
የሰው ነገር
ብቻ እንገባለን እኮ ሸክም ይሁን ምንም ብትጠይቀን አሁን ስሙን አናውቀውም፣ ግን አለ። ያውም ደግሞ እኮ በሚገርም ብዙ ሰዎች እያሉ ጥሰን ማለት ነው። እሱን ነገር ነው እንግዲህ ወደዚህ ነገር የመጣው እግዚአብሔርም አስቀድሞ ሲያዘጋጅ የነበረው ነው ብዬ አስባለሁ። እና በዚህ ሁኔታ ያችን ሴት ወደ አማኑኤል ሆስፒታል ላከ። ደወሉና እማሚ፣ አብዛኛው ልጆች እማሚ ነው የሚሉኝ እና እማሚ አትተኛም አሉ። ለምንድን ነው የማተኛው? ገንዘብ ከሆነ እንከፍላለን ምናምን ስል አይ አትተኛም። ያኔ ራሱ economical shortage ውስጥ ነበር፣ ግን ካለን ነገር ነው። ያው በዚሁ እንዳልኩ ባለቤቴን ማመስገን እፈልጋለሁ እና አይሆንም ሲሉ በቃ አምጧት አልኩ። ሁለት ወንድ ልጆቼ ወጣ ያለች class ውስጥ ነው የሚተኙት። የእነሱን አልጋ ሴቶቹ ጋር አስገብቼ አስገባኋት።
ወደ መኖሪያ ቤት ተሻመጣ
አትተኛም ተባለ። አንድ ጊዜ ተነስታለች። ቀን ትጮኻለች፣ ሌሊት ትጮኻለች። አንተ ካላቆምክ 10 እንጀራም ብዙ ብዙ ነገሩ ብቻ ልክ አልነበረም። Church እንልካታለን። እችን ሴትዮ ማን ያመጣው? ይዛችሁ ጡጡጡ እንዴ ማለት ቤተክርስቲያን ለኔ ማንም ሰው ይሂድ እንጂ መብቱ ነው ብዬ ነው ማስበው። ግን ውጡ ትጮኻለች እኮ ትጮኻ፣ ታዲያ ምን ይደረግላት? ምንም ይዛችሁ ውጡ። ለካ እንደዚህ ነው እንዴ። ከዛ ደግሞ ቤታችን ሰፊ ነው። ሰፊ ነው ስልህ ካሬው አይደለም፣ አገልጋዩ ይመጣል፣ ቅዱሳኑ ከቅዱሳን ጋር ነው ብዙ ነገራችን እና ከዛ ለባለቤቴ በቀሉ እንደዚህ ያደርጋል፣ ይደፋል። እኔ ደግሞ እዛ ጋር ያደግኩት አለ አይደለ፣ በቀል የሚባል ነገር የለም። አሁን እሱን ለእኔ ልትነግረኝ አትችልም። በቤታችን ውስጥ ከባድ ነበር፣ በጣም ከባድ። ይሄ ስለሚቀጥለው አገልግሎት አይደለም፣ ስለ ህይወታችን ከጌታ ጋር ስላለን ነገር ሁሉ የሚፈትን አይነት ነገር ነው የሆነው። በኋላ ላይ ግን ሕክምናዋን ትከታተላለች። በ2 ወር ከምናምኑ ፍጹም ነቃች። ፍጹም 7 ወንድ ልጆች አሏት። ከ7 ወንድ ልጅ አንድ ልጅ ነው የተገኘው። ሰፈር ስንሄድ ከኡራኤል ጀምሮ እስከ አትላስ ጀርባ ነው ቤቷ። ፀሐይ ብዷ ልብስ ለበሰች እየተባለ ትልቅ ነገር ነበር፣ በጣም ትልቅ።
ተፈወሰች።
እና የሰፈሩ ሰዎች አለ ቪዲዮ እና ምን አየሽ? የሞተ ሰው መነሳቱን አየናል። ስለዚህ እንግዲህ born again እንደገና መወለድ ነው፣ የሞተ ሰው መነሳት ነው። የእኚህ ሴትዮ ንግግር በጣም አቅመኛ ነበር። የሞተ ሰው መነሳቱን አየሁ አሉ፣ ጎረቤቷ ናቸውና ያ ነው እንግዲህ ለ born again መወለድ የመጀመሪያው። ከዛ በኋላ ግን በቃ ሌላ ኑሮ መኖር አልቻልኩም። Specially ንግዴ ቀረ፣ ብቻ ሁሉም ነገር ቀረና ዋና ስራ የሆነ ሳላውቀው በህይወቴ ውስጥ።
በጣም የሚደንቅ ነገር ነው እንግዲህ እኛ ያየነው። ማዕከሉ ቀላል ማዕከል አይደለም። ዋጋ ተከፍሎ እንደሚሰራም ቦታው ድረስ አይተናል። በተለይ የታመሙ ትልልቅ ሰዎች፣ ሴቶችም ልጆቻቸውን ምናምን ሳይ እኔ personal የተወሰነ ደቂቃ እዛ ላሳለፍኩት እንቅልፌን ሁሉ መተኛት አልቻልኩም።
በጣም
ሰው በዚህ ላይ ያለካ ይሰጣል ብዬ ለምን በወንጌላውያን ቤተ ክርስቲያናት ውስጥ እንዲህ ደግሞ አይነት ሰው እያለ በሌላ angle ደግሞ የምትሰሚ የሚያሳዝን ነገሮችን ሳይ ምን አለ አንድ ሰው አንድ ብር ቢሰጣል፣ አንድ ሌላ እኮ አይደለም አንድ ብር ዋጋ።
እውነት ነው።
አሁን የነቢያት church እኔ እንግዲህ የኢንታቲቭ ሰርቻለሁ፣ የተለያየ ቦታ ሄጃለሁ። እንደዚህ 15 ሚሊዮን ብሬን በላ ጸልይልሻለሁ ብሎ ምናምን በቃ የሚያስፈልገው እኮ እንደዛ አልነበረም። መጽሐፍ ቅዱስ እውነተኛ አምልኮ የሚለው በወላጅ አልባ ቤተሰብ የተጎዱትን ማገዝ፣ ከዚህ ዓለም ቆሻሻ ራስን መጠበቅና እግዚአብሔር ማምለክ ይሄ ነው ይላልና ማዕከልሽ በዚህ ደረጃ በዋጋ እየተከፈለ እንደዚህ መሆን የለበትም ብዬ አስባለሁ እንደ ክርስቲያን። እንደው ግን ስለ ማዕከሉ ስንሄድ አንድ እንደ church ም ያየሁት አለ፣ በቪዲዮ ለሰው እናሳያለን። ውስጡ ደግሞ ከጎኑ እንጀራም የሚሸጥበት አለ። ስለ እሱ እስቲ እናውራ። ምንድን ነው እሱ? Church ነው? እንጀራ መሸጫ ነው? ምንድን ነው ፓስተር?
ሁሉም ነው ያ ቦታ። እንግዲህ ቅድም እንዳልኩ በ89 ወደዛ ቦታ ፍለጋ ሄጄ ሳደርግ ለራሴ ያው ቢዝነስ ውስጥ ስለነበርኩኝ ለራሴ ኑሮዬን ለመቀየር ምናምን ነው አስቤ የገባሁበት። ከዛም በኋላም ደግሞ ፈቃድ አውጥቼ ብሎኬት ነበር የማመርትበት፣ ይታወቃል በወረዳው ፈቃድ አውጥቼ I mean በ95 በ96 እዚህ አካባቢ ደግሞ ወደ ብሎኬት ቀየርኩት ከኮስሞቲክሱ።
ኮስሞቲክስ ነበረ፣
ኮስሞቲክስ ነበር፣ ደብረ ዘይትም ነበረኝ፣ branch እዚህ ነበረኝ። ወደ ትዳር የመጣሁት 95 ላይ ነው። ከዛ በኋላ ቀየርኩት። አካባቢው የግንባታ ነገር ስለነበረ ለምን ብሎኬት አላመርትም አልኩ።
construction።
ብሎኬት ማምረት ጀመርኩ። እንግዲህ በብሎኬት ስራ I mean እስከ 2004 አልሰራሁም ብለህ ነው። ያንን እየሰራሁ ነው የነበረው ለራሴ። በኋላ ላይ ግን ጉዳዩን ልክ ሳየው የአእምሮ ህሙማኑ ማዕከል እዛ ነው እኮ የጀመረው። አሁን rehab ያደረጉት አሉ። እዛ ጋር ጀመርኩ። ወንዶቹን አጥር ስለይ፣ ቆርቆሮ ሳጥር፣ እዛ ሳስተኛ፣ አሁን የወንድና የሴት መፈላለጉ ሲጨምር መጀመሪያ የተከራየሁት ለወንዶቹ አንድ ሰው አቶ በቀለ ደንድር ይባላል። ቤት ማንም አያከራይክ ለአእምሮ ህሙማን።
አዎ፣
እሱ በጣም ወዳጄ ስለነበረ በውድ ብር ነው የሚያከራየው። እንዲሁ ለመብራት ለውሃ ይሆናል 10,000 ብር አለኝ። ከ10,000 ብሩም አንዳንድ ሺህ ብሩን አስራት እያለ ይሰጠኝ ነበር መልሶ። እና በዚህ አጋጣሚ ሳላመሰግነው አላልፍም። መጀመሪያ ለወንዶቹ ተከራየሁ። ከዛ ሴቶቹ እዛው አሉ። እንጀራው ተጀመረ። መጀመሪያ ድርቆሽ፣ አንድ ጌታቸው የሚባል ሰው ወደ 5 ምጣድ ስጦታ ሰጠኝ
አንድ ለማገዝ
ለማገዝ። ከዛ እንጀራ ያው ቀለል ያለው ስራ እሱ ነው። አሁን እንጀራ፣ ሽመናም አለን። በኋላ ነው የወጣው። እዛ ጋር እንጀራው ለብቻው መሆን አለበት ሲባል ያንን ነው እንግዲህ እዛው ጋር እየጀመርን እዛው ጋር ደግሞ አሁን ያየኸው ጸሎት ቤት አምስተኛ ነው። ጭቃ ቤት ነበረች። እሷን ወደ ሸራ፣ ከሸራ ደግሞ እንዲህ እያለን ይሄ አሁን ያየኸው በጣም ቆንጆ ቤት ነው። አምስተኛ ቤት ነው። መንገድም ስትመጣ የእብዶቹ church ነው የሚባለው። ያው እኔም እንግዲህ
ማለትም ቸርቹ በየቸርቹ እነዚህ የአእምሮ ህሙማን ስለሚገፉ church አቋቋምሽላቸው።
አዎ እና የት ይጸለይ?
አንቺ ፓስተር ሆንሽ፣ እዛው ትጸልያለሽ።
እኔ ፓስተሮ
እሑድ እሑድ በቃ አብራችሁ ነው።
እንዴ ምን ሆነሃል? በጣም በጣም ነው አብረን የምናሳልፈው አብዛኞቹ ጋራ።
ማለትም focus የሚያደርገው እነሱን ማገልገል ብቻ ነው።
እነሱም ማገልገል ፈቃደኛ የሆኑትን፣ ፈቃደኛ ያልሆኑት አልሆኑ መብታቸውን፣ ፈቃደኛ የሆኑት ግን መጥተው ጸልይላቸዋለሁ፣ የእግዚአብሔርን ቃል ይሰማሉ።
ፈቃደኛ እሷ ጸልይላቸዋል፣ እግዚአብሔር ቃል ይሰማል።
ምን የቱን ብዬ በድቁና ያገለግላሉ፣ ፕሮግራም ይመራሉ፣ ብዙ ነገር።
የአካባቢው ሰው ክርስቲያን ይሳተፋል።
በፊት አይሳተፍም። ብትመጣ ከወሰን ጀምሮ ማንንም የእብዶቹ church ብትል ማንም ይዞክ ይመጣል። የእብዶቹ church ነው። Even ከውጭ የሚመጡ ማለት ቤተሰባቸው ታማሚ ያለባቸው ታማሚውን አድርሰው ይሄዳሉ። ምክንያቱም ይዘፍናሉ። ድንገት ተነስተው አረንጓዴ ቢጫ ባንዲራ በግድግዳው ላይ ሲሉ አንተ ትደነግጣለህ። አሁን ግን ተለመደ። በጣም የአካባቢው ሰው አብሮን እንደውም በቃ እዚህ ቤተክርስቲያን በኋላ ትዳርም ላይ እንሰራለን። ለካ ሳናቀው ባልና ሚስት እናስታርቃለን። ብቻ ሁሉም ላይ ታገኘናለህ። ከዚህ የተነሳ ሰው በተለይ abortion ላይ እንዳያስወርዱ፣ አሁን የተወለዱ ልጆች አሉ church ውስጥ እና በቃ እንዳያስወርዱ normally የአእምሮ ታማሚም ያልሆኑትን ማለት ነው። እና ይሄን ስራ ማገዝ እንግዲህ ወደ 23 ሰው ዳር 23ኛችን ነው። ባለፈው መስከረም 24 ዘሩባቤል 23ኛችን ነው ስንድር። ከውጭ ሀገር ቤተሰቦቻችን ቬሎ ይልኩልናል። ብቻ ሁሉም ነገር ሆኖ እንደዚህ እየተባለ እዚህ ጋር ደረስ።
እንደው ስለ እሱ ማዕከል አንዳንድ conflict እንዳለበት መረጃው አለኝ። እንደሱም ላንጠልጥለውና እንደው የወንዶች ማዕከል ጋር እንግባ።
እሺ።
እዛ በጣም አንድ ልብ የሚነካ ነገር አየሁ። ከአብሮሽ ከሚሰሩት መሀል አንድ ሴት የአእምሮ ህመም ታማሚ ሆና አዲስ አበባ ዩኒቨርሲቲ ተመረቀች።
በ civil engineering።
በጣም የሚገርም ነው። Finally ግን አንቺ ጋር ደግሞ እንደ ማናጀር ሽያጭ ክፍል አይደላ፣ ያውም 5 ሳንቲም ሳታጎድል በአግባብ የምትሰራ ሴት ሆና አየኋት።
ሽያጭ ክፍል ኃላፊ ናት። ምንም። በጣም።
ስለሷ እስኪ ትንሽ።
ምን የየቱን እነግርሃለሁ እንግዲህ ተጠቁመን ነው። አማኝ ነበረች አሉ። አማኝ ጓደኞቿ ናቸው የጠቆሙን። ከዛ እሷን ፍለጋ 2-3 ቀን ሄደናል። አዲስ ቪው እና ራስ አምባ ሆቴል ነው የምትገኘው ተብሎ፣ በኋላ ግን ገብታ አንዳንድ ቀን ገብታ ትተኛለች። እናቷ ሞተው ነው ወደ ጎዳና የወጣችው እና በማለዳ ጠብቋት ተብሎ በማለዳ በር ጠበቅናት። ከዛ ነው ይዘናት የመጣ ነው። እኔ ጆርጅ ቡሽ ልጅ ነኝ ትልሃለች። በቃ በጣም በጣም ለረጅም ጊዜ ከባድ ነበረ። ምግብ አትበላም፣ እንጀራ አልበላም፣ የሀበሻ ምግብ አልበላም። አዲስ ቪው ሆቴል እና ራስ አምባ ሆቴል ይጋብዟታል አሉ አንዳንድ የሚያውቋት ሰዎች ሲያገኟት፣ እና እንጀራ ዳቦ በሻይ አይታሰብም። በጣም ከባድ ነበረ። በኋላ ግን ወደ አይምሯ ስትመጣ እንግዲህ እንዳየሃት
ማለትም ሕክምና ተከታተለች፣
ትከታተላለች። እኛ ሁለቱንም ነው የምናደርገው። ፈቃደኞች ለሆኑ ጸሎት እንጸልያለን፣ ሕክምናቸውን ይከታተላሉ። ምክንያቱም ሁልጊዜም አንድ ነገር አምናለሁ። በጸሎት አጋንንት ጮሆ ወጥቶላቸው ሐኪም ቤታቸው ይሄዳሉ። ሐኪሙ አይቶ ነው ማስቆም ያለበት። እኛ ታብሌት አላስጀመርንም፣ አናስቆምም።
Normal ናቸው ሲል ወረቀ እሱ ራሱ
ጽፎ በቃቸው እያለ dose ኡን እየቀነሰ ያስቆማቸዋል።
እሱንም follow up የምታደርጊው አንቺ ነሽ።
እኛ ነን ሁሉም።
አሁን እቺ ልጅ እንግዲህ ቤተሰቦቿ almost እንግዲህ ወይ ጥለዋታል ወይ የለችም የሉ። አንቺ ጋር ግን
እህት ወንድሞች አሉ እንደሰማሁትኝ። እህቷን አግኝቻታለሁ። እህቷን በአካል አንድ ቀን ነው ያየሁት።
መታስ የመጎብኘት
እንግዲህ በእነዚህ አመታቶች
እንደው ተፈውሳ ሲያዩዋት ምንም?
አብዛኛው የአእምሮ ህመም እንደው ከባዱ ከዳነ በኋላ ወላጅ ውሰዱልን ስንል አንድ ቀን ቢነሳበት ይሉሃል። በቃ ሲነሳበት ታመጣላችሁ እንላለን። ግራ ሲገባ አዎ፣ ለመውሰድ ፈቃደኞች አይደሉም።
እናንተ እንደተሸከማችሁት ለአንድ ቀን ይጨነቃል ሰው።
ድነዋል። ታብሌታቸውን የሐኪም ክትትላቸውን በአግባቡ አድርጉ፣ መንፈሳዊ ነገር በፈቃዳቸው አድርጉ ስትል እንደው ምን ይሉናል? ሳንቲም እንክፈልና ልክ እንትንህን ወደ ሌላ አቅጣጫ ለመውሰድ ማለት ነው።
ማቆያ ሳይሆን
እኛ እስካሁን ሳንቲም አልሰጡን። ከጎዳና አንስተን ለሰራነው ስራ ርክክቡ ጋር ሲደርስ እንዲሁ ሳንቲም እየከፈልን እዚሁ ይደሩ ይሉናል። እሱ ያመሃል።
እንጂ ወደ ማህበረሰቡ መቀላቀል ቤተሰብ እንኳን አይፈልግም፣ እንኳን ማህበረሰቡ።
አይፈልጉም። አይፈልግም። በጣም በጣም ያዘንኩት፣ ሁሌም የማዝነው፣ ነገም የማዝነው፣ እግዚአብሔር እንግዲህ ነገ በሀገሪቷ ላይ ምን አይነት ለውጥ እንደሚያመጣ እግዚአብሔር ያውቃል እንጂ በጣም የምታዝንበት ጉዳይ እሱ ነው። ሰው እኮ ሰርቆ ሰው ገድሎ በቃ ታርሟል ተብሎ ይቀላቀላል። የአእምሮ ህመም ግን ሁሌም እንደ black list ነው በቃ።
አይደል?
አዎ።
አንድ ስታወሪ ሰማሁ። Even እንኳን ተፈውሰው ቤታቸው ገብተው ምናምን ሲጣሉ ወደ እነሱ ነው ተጽዕኖ የሚደረግበት አይደል?
ተመሳሳይ ጥፋት ማለት ነው። ሁለት ልጅ ያለው ሰው አንደኛው ከዛ በፊት የአእምሮ ህመም ከነበረበት ተመሳሳይ ጥፋት ሲያጠፉ ያኛው በቃ ተነሳበት፣ ሊነሳበት ነው። ቡና ጠማኝ ካለ ሊጀምረው ነዋ። ጀመረ እንግዲህ ቡና መጠየቅ።
ማህበረሰባችን የአእምሮ ታማሚን መንከባከብ ወይም manage ማድረግ ከፍተኛ ችግር አለ።
ምንም ወይ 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 በጣም በጣም የሚያሳዝን እንዴ ቆመው እንደሚቀሩ እንደማያገቡ በቃ የ40 ቀን እድላቸው ያደርጉባቸዋል።
ይሄ ደግሞ ተፈልጎ የሚመጣ ነገር አይደለም። የሰው ልጅ ድንገት ነው።
አሁን እኛ እንድራለን አይተሃል እንግዲህ የማህበረሰቡ እንዴ እኛ ስንድር እንዴ ሚስት አግብቶ መኖር ይችላል ይላሉ።
ከበሽታው በላይ ደግሞ የማህበረሰቡ የማግለሉ ችግር የባሰ ነው።
ኧረ የወለዱ አሉ።
አዎ፣ እሱ ላይ እንመጣለን።
ንግግር የለውም።
ተመልካቾቻችን አሁን ፓስተር ያለቻትን እችን ታካሚዋ ትንሽ የሷን interview ተመልክተን እንመለሳለን። ይህንን ይመስላል የእሷ በፈርጁ ቢሆን ነው።
በጣም
ሁለተኛ ደግሞ ከወንዶች ማዕከል እንግባ እና እዛ ወንዶች ማዕከል ስለ ሾፌርሽ እናውራ። ይህ ሾፌርሽ እኔ ትንሽ አውርቼዋለሁ፣ interview ንም እናስገባዋለን። ስለ እሱ እስኪ፣ እሱ ደግሞ በአደንዛዥ እጽ የተጠቃ ነው፣ ወጣት ነው።
እሱ substance ም አለው አብሮ ማለት ነው።
ትንሽ ስለ እሱ ደግሞ።
የአደንዛዥ እጹና የአእምሮ ህመም ነበረ። እሱን እንግዲህ የጀመርን ጊዜ አነጋገሩ እንደዚህ ሆኗል፣ ጎዳና ላይ ወድቋል። በቃ እሺ ይምጣልን። ያኔ በጣም እንቸገራለን። አሁንም የምንቸገረው ያኔም ትራንስፖርት አትችልም። አሁን ከኮቪዱ ጋር ደግሞ ጭራሽ ተባባሰ እንጂ ይምጣ በቃ አልን። አማኑኤል አስገብተው አስተኝተው ትንሽ እንደመረጋጋት አይነት ነገር አድርገው ነው ያመጡት። ድንገት ሲነሳ በሩን ይሰባብራል፣ መስኮት ይሰባብራል። ያ በቤተሰቡ ሁሉ ያለ ነው እና ከዛ በኋላ እንዳልኩ እኛ ጋር ሁለቱንም አገልግሎት ነው የሚያገኘው።
እሺ ፓስተር፣ እንግዲህ ይሄ ልጅ እያወራን ያለው ስለ አንቺ ሹፌር ነው እና ታማሚ ከሆነ በኋላ ማዕከልሽ መጣ፣ treat አደረግሽው እና almost ከህመሙ አገግሞ መኪና ሰጠሽው። እንዴት ነው ስራው? ይሰራል በቃ
ውይ ምን ከሌላ ሰው ጋር አትሄድም። ከእሱ ጋር መሄድ ከጀመርክ ኧረ በፍፁም ውይ ታዞ በቃ የትኛውን የቱን እነግርሃለሁ።
እያዝናናሽ ምናምን
በጣም conscious
ደግሞ ዳርሽው
ዋ መስከረም 24 ደግሞ አገባ በክብር እንዳልኩ 23ኛው ነው።
በክብር ቤተሰቦቹ ተገኙ።
ወንድሙ ከአሜሪካን ሀገር መጣ ንግግር አድርጓል እና እንደው ሲሞት ምንም አላረኩም እንዳለ ለዛ ነበር የተንቀሳቀስኩት እንጂ ለዚህ ክብር ይደርሳል ብዬ አስቤ አላቅም አለ።
እንደው አንቺ እንደዚህ እንደዛ በቃ ሲረብሹ ታሞ ተንከባለው በብዙ እንግዲህ የአእምሮ በሽታ ቀላል አይደለም። እኔ በቤተሰብም አንዳንድ ቦታ አውቀዋለሁ እና ያን ሁሉ አልፈው ሲያገቡ ስታይ ምን ይሰማሻል ፓስተር?
እሱ አይደል energetic እኮ እሱ ነው። በቃ አቅም አለ። ግቢ ውስጥ 98% እኮ እነሱ ናቸው። ሹፌር ብቻ አይደለም እሱ፣ እቃ ግዢም እሱ ነው። አሁን ሌሊት ተነስቶ ሄዶ አትክልት ገዝቶ አምጥቶ የሚያቀርበው እሱ ነው።
ተመልካቾቻችን የዚህ ወንድማችንን ደግሞ እስቲ አጠር ያለች interview በመሀል እያስገባን መረጃ እንዲሆነን ነው።
አዎ እሺ፣
ተመልካቾቻችን እንደተመለከታችሁት ይመስላል። የመጨረሻ ጥያቄ አንድ ሁለት ይቀረኛል። እንደው ማዕከሉን ወደ እያስተዋወቅን ነው፣ ሰው እያስጎበኘን ነው።
እሺ።
በጣም ደግሞ የደነቀኝ አንድ አባት አገኘው። እሳቸው ደግሞ የጓድ መንግስቱ ኃይለማርያም የግል ሐኪም የነበሩ ናቸው። ትንሽ ስለሳቸው እንደው ማብራሪያ ብትሰጪን እና ስለሳቸው ደግሞ interview እናስገባለን።
ያው እንግዲህ ሁልጊዜ የኋላ ታሪካቸውን ከአካባቢው የምትሰማው ከራሳቸው የምትሰማው ነው። እውቀቱ የለንም። እንደሰማኸው ከእሳቸው አፍ ነው የሰማነው።
አዎ።
የመጀመሪያ ጊዜ እኔ ልጆች ሁለት ትንንሾቹ ልጆቼን ይዤ ወጥቼ ነው እና ለእነሱ ኬክ ልገዛ ወርጄ ስመለስ "How are you? Are you fine?" ምናምን እያሉ ያዋሯቸዋል። አባባ ዳቦ ልስጦት ስላቸው እሺ አሉ። ዳቦ ሰጠኋቸው። ከዛ አልቆርጥ አለ ውስጤ። አባባ ማያጨሱ ማይቅሙ ማይጠጡ ከሆነ ለቡና መጠጫ ልስጦት ስላቸው ኧረ እኔ አልቅም አላጨስ አልጠጣም አሉ። የቡና መጠጫ ሰጠኋቸው። አሁንም አልቆርጥ አለ። አባባ ልውሰዶት አርገሽው ነው እስኪ ወስደሽ ሰው አርጊኝ አሉ። እሱን ልነግርህ አልችልም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።